በዚህ በኢያሱ ምዕራፍ 24 ቁጥር 14 ጀምሮ ያለውን በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል፣ አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛ ልብም አምልኩት። አባቶቻቸው ከወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን አምልኩ። እግዚአብሔርንም ማምለክ ክፉ መስሎ ቢታያቸው አባቶቻቸው በወንዝ ማዶ ሳሉ ያመለኳቸውን፣ ክብር ለኢየሱስ ይሁን፣ ያመለኳቸውን አማልክት ወይንም በምድራቸው ያላችሁባቸውን የአሞራውያንን አማልክት አምልኩ። ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። በወንዙ ማዶ፣ ደግሜ ያነባዋለሁ። በወንዙ ማዶ ሳሉ ያመለኳቸውን አማልክት ወይንም ከምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። እስኪ አንድ ሰው ይጩና እኔና ቤቴ ግን እግዚአብሔርን እናመልካለን በሉ። ድገሙና በሉ። ዛሬ በየቤቱ የተቀመጠ ደባል አምልኮ የተመታ ይሆን። ጩና አሜን በለኝ። በየቤቱ የተቀመጠ ደባል አምልኮ፣ ጨሌ፣ አቴቴ፣ የእናቴ የአባቴ ምናምን የሚባል በጌታ በኢየሱስ ስም ዛሬ ተገለበጠ ይሆን። ሲውልስ ጩና ይገልበጥ በለኝ። ድገምና በለኝ። እግዚአብሔር ምስክሬ፣ ደባል አምልኮ እኔ እናንተ ቤት ሊቀጥል አይገባ። ሲጅን ከፍ አድርግና እኔ ቤት ደባል አምላክ አይኖርም በለኝ። አልሰማውም፣ አልሰማውም። ከዚህ ቀን ጀምሮ ተደብሎ ቤትሽ የተቀመጠ ይነሳ። ኧረ ጩና ሲአሜን በለኝ። የመጨረሻ አሜን። ክብር ለኢየሱስ ይሁን። ኢያሱ ሲነግራቸው ነው የምታዩ። ከምዕራፍ ከቁጥር 1 ጀምሮ ስታዩ ደግሞ የሚነግራቸው ሀሳብ አለ። በኋላ እመጣበታለሁ። ምንድነው? ህዝቡን እንዳለ እንዲህ ነው ያላቸው፣ አሁንም እግዚአብሔርን ፍሩ። ማንም ፍሩ? እውነተኛ አምልኮ እግዚአብሔርን ከመፍራት ይጀምራል። ኧረ ከኔ ጋር ካላችሁ አለው። እውነተኛ አምልኮ የሚጀምረው እግዚአብሔርን ከመፍራት ነው። እግዚአብሔርን መፍራት እንዴት ነው ስትሉ የመጀመሪያ በህይወት ነው የሚገለጠው። አጠገብህ ካለው ወንድም ጋር ይጀምራል። አጠገብሽ ካለች እህትሽ ጋር ይጀምራል። በቤተሰብ በእናት በአባት መካከል ይጀምራል። አምልኮ እዚህ ጋር። አሁንም እግዚአብሔርን ፍሩ፣ በፍጹም እውነተኛ ልብ አምልኩት። አባቶቻቸው በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ። ምንድን ነው የሚላቸው? አሁንም እግዚአብሔርን ፍሩ፣ በፍጹም ልባችሁ እግዚአብሔርን አምልኩ። ምክንያቱ ምንድን ነው ሲባል አባቶቻቸው ከወንዝ ማዶ ያመለኳቸው አማልክት አሉ። ከግብፅ ሳንወጣ በፊት ያመለኳቸው የተከተሏቸው አማልክቶች አሉ። እነኚህ የአማሌቃውያን የሚባሉ አሞራውያን የሚባሉ እነርሱ ያመልኳቸው የነበሩ አምላኮች አሉ። አባቶቻችሁ ማዶ እነኚህን አምልከዋል። እነኚህን አምልኮች ደግሞ ከእናንተ ሕይወት አርቋቸው። እግዚአብሔር የምትፈሩ ከሆነ ይህንን ከሕይወታችሁ አርቁ ይላቸዋል ኢያሱ። ልክ ይሄ ኢያሱ የሚባል የእግዚአብሔር ሰው ሙሴ ከሞተ በኋላ በሙሴ እግር የተተካ የእግዚአብሔር ሰው ይህንን ካላቸው በኋላ እንደዚህ አለ፣ ኢየሱስ ጌታ ነው። እግዚአብሔርን አምልኩ። እግዚአብሔርንም ማምለክ ክፉ መስሎ ቢታያቸው፣ እግዚአብሔርን ማምለክ ክፉ መስሎ ቢታያቸው አባቶቻቸው ከወንዝ ማዶ ያመልኩ የነበሩትን አማልክቶች ልታመልኩ ብትወዱ፣ የአሞራውያንን ያመልኩት የነበረው ታመልኩ ዘንድ ብትወዱ ዛሬ ምረጡ። ምርጫችሁ አንድ ይሁን።
ሃሌሉያ። እስቲ አንድ ሰው ይጩና እኔና ቤቴ እግዚአብሔርን ብቻ እናመልካለን። እናንተ ዛሬ ምረጧል። ምክንያቱ ምንድን ነው? ህዝቡ የፈለገውን መንገድ መሄድ የሚፈልግ ነው። እንደፈለገ መመላለስ የሚፈልግ ነው። ነገር ግን ውሳኔ የሚሰጥ አንድ ቆራጥ ቆፍጠን ያለ እግዚአብሔር ሰው መካከላቸዋል። ዛሬ በጌታ በኢየሱስ ስም አንድ ውሳኔ እነግራችኋለሁ። እግዚአብሔር ቤታችሁ የሚመለክ ከሆነ እግዚአብሔር ይመለካል። ቤታችሁ እግዚአብሔር የሚታይ ከሆነ እግዚአብሔር ይታያል። አጠገብ ያለው ሲያዘውና እግዚአብሔር የምታመልክ ከሆነ ታመልካለህ በሉ። የማታመልክ ከሆነም ትመርጣለህ በሉ። አሜን። ኢየሱስ ጌታ ነው። ጌታ ምስክሬ፣ ብዙ ሰዎች አምላክ አላችሁ። እሱን አምላክ ዛሬ መፍታት አለባችሁ። ነገረኛ ከሆንክ፣ ምቀኛ ከሆንክ፣ ሸረኛ ከሆንክ፣ ተራጋሚ ከሆንክ፣ ተሳዳቢ ከሆንክ፣ ዘፋኝ ከሆንክ፣ አጭበርባሪ ከሆንክ አምላክ አለ። አምላክ ሰይጣን ነው። የሰማኝ ምቀኛ ከሆንክ ምቀኝነት የሰይጣን ነው። ምቀኞች የሰይጣን ልጆች ናቸው። ተንኮለኛ ከሆንክ ተንኮል የሰይጣን ነው። ሸረኛ ከሆንክ ሸር የሰይጣን ነው። ኢየሱስ ጌታ ነው። ስለዚህ አንተ የሰይጣን ልጅ ሆነሃል ማለት ነው። አንዳንድ ጴንጤ ሸረኛ፣ ሸር መሰሪ፣ መሰሪነት የእግዚአብሔር ልጆች አይደለም። ዛሬ ቅር ካለ ኢየሱስ ጌታ ነው። እውነት እኮ ነው። ክፉ ከሆንክ ክፋት የእግዚአብሔር አይደለም፣ የሰይጣን ነው። ወንድምን ስታይ የምትበሳጭ ከሆነ ይሄ የሰይጣን ነው። አንተ አምላክ ሰይጣን ሆኗል። አንድ አጎት አለኝ እንዲህ ይለኛል ድሮ፣ አንተ ሰይጣኔን አታምጣ ይለኛል። አንዳንድ ጴንጤ እንደዚህ የሆነ ነገር ስትሉ ሰይጣኔን አታምጣ ይኸው በረቅሰ ኧረ ተወጋዩ እዚህ ውስጥ አላችሁ እነዛ ምት እኔ አብሬያችሁ አልዋልኩም፣ አላደርኩምም፣ አላወራንምም፣ አልደወላችሁልኝም፣ አልሰደባችሁኝም። ግን ጌታ የሚናገረኝን እነግራለሁ። ከህይወት ይሄንን ካላስወገድክ መንገድ ላይ ጥፋት ነው። ስንት ነገር ታመልካለህ። አንዳንዱ ተሳዳቢ ወሬኛ ነው። ኢየሱስ ጌታ ሐሜተኛ ነው። ቁጭ ብሎ ወሬ ሐሜት። አሁን አስቡ፣ በዛን ዘመን አማሌቃውያን ያመለኳቸው አማልክቶች አሉ። ኢየሱስ ጌታ ነው። ከወንዝ ማዶ የተመለኩ አምላኮች አሉ። አሁን በእኛ ዘመን አምላክ የሆኑብን ብዙ ነገሮች አሉ። አንዳንዱ ላይ ዝሙት አምላክ ሆኖበታል። ግልጽ ነገር ልንገርህ፣ ሁሌ ዝሙት የሚያንቀዠቅዥ ከሆነ ዝሙት አምላክ ሆኗል። አንዳንድ ሰዎች ጌታ ኢየሱስ ምስክሬ፣ እውነት ልንገራችሁ፣ እንዴት አድርገው ወሬ እንዴት አድርገው አስተካክለው አገጣጥመው ማለት ነው ጽፈው እንደሚያስቀምጡ አለ። ትዳር ለማፋታት ማለት ነው ከሆነ መንገድ የሆነ ነገር አገናኝተው ቆልፈው ሰፍተው እንደዚህ ይሄ እዚህ ላይ የተጻፈ በመዳበሪያ ክር የተሰፋ ሱሪ አይታችሁ ታውቃለህ? ተሰፍቶ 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 የቱ ጋር ውል እንዳለው አታውቅም። ኢየሱስ ጌታ ነው። እንዲህ ማለት ነው። ከዚህ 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 አገናኝተው ቤተሰብን ብጥብጥ የሚያደርጉ ወረኛ ሰዎች by the way ይህ ወረኝነት የእባብ መንፈስ ነው። የእባብ መንፈስ ይህ ወሬ የሚባለው ነገር የሚነድፍ ነው። እኔ አሁን የሆነ ነገር አእምሮ ላይ አምጥቶ የሆነ ወሬ ብትዘራ አእምሮ ይረበሻል። ለዚህ ነው ጌታ ኢየሱስ እንደዚህ ያለ፣ ከምትሰሙት ከምታዩትና ከምትሰሙት ነገር ምን በሉ ተጠበቁ። ምክንያቱም የምታዩትም ያውካችኋል፣ የምትሰሙትም ይህ ወሬ የሚባል ነገር የሚመርዝ ነው። ለዚህ ነው ያዕቆብ ደግሞ ጠበቅ አደረገውና እንደዚህ ያለ አንደበት እሳት። ኢየሱስ ጌታ። ዛሬ ብዙ ሰዎች መልእክት አላቸው። ሃሌሉያ። እንግዲህ አንዳንድ ሰዎች እንዲህ ማለት አለባቸው፣ ጌታ እየተናገረኝ ነው ግጠም። ምክንያቱም ይሳቅ የሚያውቀው ነገር የለም። ግን ውስጤ ለምን እንደሞላ አላውቅም። አንጫጮቻችሁ ዝጥዛለ ጩ ምናምን ብዬ አሁን 3 4 መቀመጫ እስካሁን ተሰብሯል። ጌታ ይባረክ። ዛሬ መቀመጫ የማይሰበር ሰውን በስርዓት አገልግዬ ይወጣል። ኢየሱስ ጌታ ነው። አንድ ፓስተር የሆነ ጊዜ church ውስጥ ጋብዤ ማለት ነው ወደ ኋላ ገብቶ ሲያይ
ወንበሮች ተሰብሮ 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 የተደረደሩ ምንድን ነው ሲለኝ ሰው መንፈስ ቅዱስ ተሞልቶ፣ ኧረ እባክህ መንፈስ ቅዱስ ወንበር ያሰብራል እንዲህ አለኝ። ኢየሱስ ጌታ ነው። እና እሱ church ደግሞ ጋብዞኝ ሄደ። አንዲት ሴት መንፈስ ቅዱስ መጥቶባት እንዲህ ስትል ይኸውልህ ይሳቅ ወገቤ እኮ እየተንኳኳ ነው። ምክንያቱም 200 ብር አውጥቶ ነው የሚገዛው ገና ወገቤ ከእሷ ጋር እንዲህ እያለ ነው። ኢየሱስ ጌታ ነው። በጣም ስሙኝ። በዚህ ዘመን እኔን በደንብ የምትወዱኝ መቼ መሰላችሁ? እውነት የነገርኳችሁ ቀን ነው። የሆነ ሰው ዝም ብሎ ገደል እየገባ በርታ ምናምን የምትለው ከሆነ ገደል ገብቶ አፈር ሲበላ መቃብሩ ላይ ቆሞ ወይኔ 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 ብትል ምንም አይጠቅምም። አሁን ግን ገደል ሊገባ ሲል ፈጥነህ ሄደህ ይዘህ ጎትተህ መተውም ደብድበው ምን አድርገውም ብታድነው በቃ ታድገው። ዛሬ አንድ ነገር ነው የምነግራችሁ። ቢመቻችሁ ቢከፋችሁ የምነግራችሁ ነገር ለእናንተ ፈውስ ይሆናል። አሜን በሉ። ስለዚህ በጣም ብዙ ሰዎች አምላክ አላቸው። ሐሜት ማማት የሚወዱ ሰዎች አሉ። እኔ ካደኩበት ሰፈር እዚህ ስቴዲየሙ አካባቢ ነው እና ስቴዲየሙ አካባቢ ጫላ ሜዳ የሚባል አለ። ድሮ እንትን ታቦት ሲወጣ ሁለቱ ቦታ ይወጣል። ጥል ምናምን ሲኖር ጫላ ሜዳም ይወጣል፣ ስቴዲየም ውስጥም ይወጣል። እና ይሄ ጫላ ሜዳ የሚባለው ስቴዲየሙ ይሄ ታደሰ ገመዳ ምናምን የሚባለው እንዳለ የቤተሰቦቻችን ይዞታ ነው። እና ኃይሌ ይባላል የእናቴ አባት እና ይዞታቸው ነው። እና ይሄ አካባቢ እንዳለ ይዘው እዚህ አካባቢ የምትኖር አንድ አያት አለች። አንድ ደግሞ አንድ እናት አሉ እዛ። ሴቲቱ አሁን ስማቸውን ስለማልናገር ችግር የለም።